ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ትጨብጡበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ነው። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ከእነዚህ አምስት ሰዎች ምንም ነገር እንዳትጠብቅ። አሁን ከምዘረዝራቸው አምስት ሰዎች የምትጠብቅ ከሆነ በምትራመድበት የህይወት መንገድ ከእነሱ የምትጠብቀው አንዳች ነገር ካለ መንገድህ አያልቅም፣ አይቋጭም፣ ህይወትህ የተስተካከለ አይሆንም። እነዚህ አምስት ሰዎች ማን ማን ናቸው? እስከ መጨረሻው ድረስ አብራችሁ ሆኑ። የመጀመሪያውና አንደኛው ከክፉ ሰው መልካም ነገርን አትጠብቅ። ከተንኮለኛ ሰው መልካም እገዛን በፍጹም እንዳትጠብቅ። እሾህ ለምን እሾህ ሆነ ብለህ አትከራከር። ይልቁንም ያንን እሾህ የምትከላከልበትን ዘዴ ትፈልግ ይሆናል እንጂ እሾህ ለምን የእሾህን ባህሪ ተሸከመ ወይንም ለምን እሾህ ሆነ ብለህ አትጋተት፣ ድርቅ አትበል። ከዛ ይልቅ እሾሁ እንዳይወጋህ የምትችለውን ያክል ሁሉ የምትችለውን መፍትሄ ሁሉ ፈልግ እንጂ ክፉዎች ለምን መልካም አይሆኑም ወይንም ደግሞ ለምን ክፉ ሰዎች ለእኔ መልካም ነገርን አያደርጉልኝም፣ ለእኔ መልካም ነገርን አያስቡልኝም ብለህ በህይወትህ ድርቅ አትበል። እንደዛ የምታስብ የምታደርግ ከሆነ ራስህንና ራስህን ነው የምትጎዳው። ስለዚህ ከክፉ ሰዎች መልካም ነገርን፣ መልካም እገዛን፣ መልካም ንግግርን በፍጹም አትጠብቅ። መቼም ቢሆን ዝንብ ማር ሰርቶ አያውቅም። የሚያስገርመው ዝንብ ማር አለመስራቷ ሳይሆን ዝንብ ማር ትሰራለች ብሎ በተስፋ የሚጠብቅ አካል ያ ነው እንጂ ሞኝ ሊባል የሚችለው ዝንብ ማር አለመስራቷ አይደለም። ስለዚህ ከክፉ ሰዎች መልካም ነገር ይወጣል ብለህ መጠበቅ ያንተ ጥፋት ነው እንጂ ክፉ ሰዎች ክፉ መሆናቸው አይደለም ትልቁ ሞኝ የሚያስብለው ነገር ማለት ነው። ስለዚህ ብዙዎቻችን በህይወታችን ጉስቁልቁል እስኪል ድረስ የምንጨነቀው የምንብሰለሰለው ክፉ ሰዎች ለምን ክፉ ይሆናሉ ብለን እንጨነቃለን። ነገር ግን ከዚያ ይልቅ ከክፉ ሰዎች ለመዳን የምንችልበትን መልካምነት በውስጣችን መገንባትና ትዕግስተኝነትን ማጠንከር፣ ከእነሱ መራቅ በሚገባን ልክ መራቅ ነው እንጂ የሚገባን ክፉ ሰዎች ለምን ክፉ ሆኑ እያለን ራሳችንን ማስጨነቅ፣ ማስጠበብ፣ መበሳጨት የለብንም ማለት ነው። ይህ የመጀመሪያው ነው። ሁለተኛው ሰው ከአማራሪ ሰው ማበርታትን አትጠብቅ። ዘወትር ማማረር፣ ዘወትር በህይወቱ ማለቃቀስ፣ ዘወትር ሐዘን፣ ዘወትር ብሶት የሚያበዛ ከሆነ ምናልባትም ከዛ ሰው ተጠግቼ በህይወቴ ደስተኛ መሆንበትን መንገድ አገኛለሁ ወይንም ደግሞ ደስተኛ ሆናለሁ ብለህ የምታስብ ከሆነ ከንቱ ቅዠት ነው። ይልቁንም የእሱን ባህሪ የሆነውን ዘወትር ያለምንም ምክንያት በነገሮች በጥቃቅን ነገሮች ማዘን፣ በጥቃቅን ነገሮች መበሳጨት፣ መብከንከን የሚያበዛ ሰው ጋር እስከተጠጋህ ድረስ ያ ብስጭቱ ያ ባህሪው ነው ወደ አንተ ሊጋባብህ የሚችለው። በሌለ ነገር የሚበሳጭ ሰው አለ። ባልተፈጠረ ክስተት ምናልባትም ከዛሬ ምናምን ዓመት በኋላ ሊፈጠር ይችላል ብሎ በብዙ የሚጨነቅ ሰው ጋር ተጠግተህ እኔን ደስተኛ ያደርገኛል ወይንም ደግሞ በነገ ህይወቴ ላይ ተስፋ ዘርቼ ዛሬን ደስተኛ መሆን እንድችል ያግዘኛል፣ ይመክረኛል ብለህ የምትጠጋው ጓደኛ እሱ የሚሆነውን ነው አንተ ላይ የሚያጋባብህ። ዘወትር በማይረባ ነገር ብሶተኛ ከሆነ አንተም ብሶተኛ እንድትሆን ነው የሚያስገድድህ። ስለዚህ ከእንደዚህ አይነት ሰው ብትችል ያ ሰው ወደ መልካም ነገር እንዲቀየር መሞከርህ መልካም ሆኖ፣ ነገር ግን አብዝተህ መራቁ አስፈላጊና ተመራጭ ነው ማለት ነው ከእንደዚህ አይነት ሰው። ሶስተኛ፣ ሰነፍ ሰው ወኔ እንዲሞላልህ አትጠብቅ። በፍጹም ሰነፍ ሰው ማበረታታት ወይንም ደግሞ ይሳካልሃል፣ በርታ፣ ጠንክር የሚልን ማበረታቻ አትጠብቅ። ምናልባትም ነገ ታደርገዋለህ፣ ዛሬ ምን አጣደፈህ፣ ከነገ ወዲያ ይደርሳል፣ ወይንም ደግሞ የዛሬ ዓመት ይደርሳል። በተመሳሳይ እነ እከሌ እኮ አልተሳካላቸውም፣ አንተ ለምንድን ነው የምትደክመው? ወደኋላ ሊጎትትህ የሚችሉትን idea ዎች ነው እንጂ ለአንተ የሚነግርህ በፍጹም የሚያበረታና የሚያጠነክርህን አይነግርህም። ሰነፍ ሰው ወኔ እንዲሞላልህ በፍጹም አትጠብቅ፣ አትፈልግ። በጀመርከው የህይወት መንገድ ላይ ጠንካራ እንደሆን ያደርገኛል፣ ወኔን ያስታጥቀኛል፣ ሐሞቴን መራር እንዳደርገው ያደርገኛል፣ ይመክረኛል ይሄ ጓደኛዬ ብለህ አትጠብቅ። ሰነፍ ከሆነ ስንፍና እንድትጎናጸፍ ነው የሚመክርህ የሚያደርግህ። በተለያዩ አጋጣሚዎች ስንፍናው ወደ አንተ እንዲጋባ ነው እንጂ የሚያደርግልህ ከዚያ ያለፈ በህይወትህ ጠብ የሚል ነገር አይሰጥህም ማለት ነው። ስለዚህ ከሰነፍ ሰው ማበርታትን፣ ጥንካሬን፣ ወኔ ማስታጠቅን በፍጹም አትጠብቅ። ከዚያ ይልቅ ለአንተ ሊሰጥህ ሊለግስህ የሚችለው ስንፍናውን፣ ወኔ ቢስነቱን፣ ሐሞት የለሽነቱን፣ ተስፋ ቢስነቱን ያጋባብሃል። ስለዚህ ይህ አጥብቀን መራቅ የሚገባን ሶስተኛው ሰው ነው ማለት ነው። አራተኛው ከምቀኛ ሰው እገዛን አትጠብቅ። ብዙ ሰው ጓደኛው እንደሚመቀኘው ጠንቅቆ ያውቃል። ነገር ግን ደግሞ የጀመረውን ስራ በትክክል እንዲሰራ እንዲያግዘው ይፈልጋል። እርዳታውን፣ እገዛውን፣ ምክሩን ይፈልጋል። በፍጹም አይሆንም።
ምናልባትም ባህሪው የምቀኝነት እስከሆነ ድረስ መሰላሉን በማቆም ያግዘኛል ብለህ ከሆነ በፍጹም እንዳትሳሳት። ከዛ ይልቅ አንተ በከንቱ እንድትቀር የሚያስችለውን ንድፈ ሀሳብ ነው የሚነድፈው። በፍጹም ማለት ነው። እድገት ግን የማይፈልግን ሰው ወደ ላይ ልውጣ፣ መሰላል ያዝልኝ፣ መሰላል አቀብለኝ፣ መሰላል አሰራራይ ብለህ ብትለምነው ያ የራስክን ውድቀት ታፋጥን ይሆናል እንጂ መቀየር እንድትችል እገዛ አያደርግልህም። ከምቀኛ ሰው፣ ከቅንዓተኛ ሰው በፍጹም እገዛን አትጠብቅ። አምስተኛና የመጨረሻው ከውሻ ትህትናን አትጠብቅ። ውሻውን ቄስ በለው፣ ሼክ በለው፣ ማንም ይሁን፣ ሽማግሌ በለው፣ ወጣት በለው፣ ሴት በለው፣ ማንም ይሁን እሱ የማያውቀው እስከሆነ ድረስ አጥብቆ ይጮሃል። ካጋጠመውም ለመንጨት ለመብላት ይጥራል። የእንደዚህ አይነት ባህሪ ያላቸው ሰዎች ለማንም ይሁን ለማን እንዴት መብላት እንዳለባቸው፣ እንዴት ማሳደድ እንዳለባቸው፣ እንዴት ሆዳቸውን መሙላት እንዳለባቸው ያስባሉ እንጂ አንተ ትልቅ ነህ ወይንም አንተ መከበር አለብህ፣ አንተ መታገዝ አለብህ ብለው በፍጹም አያመዛዝኑም። የውሻ ባህሪ ያለባቸውን ሰዎች አጥብቀህ ልትርቅ ያስፈልጋል ማለት ነው። ከእንደነዚህ አይነት ሰዎች እኔን ያግዙኛል ወይንም ደግሞ በተለያየ ህይወት መንገዴ ላይ አንዳንድ ነገሮችን help ያደርጉኛል ብለህ መጓጓትና መመኘት ያ ከንቱ ቅዠት ነው። እንደዚህ አይነት ባህሪ ያላቸው ሰዎች ህልማቸውና ጉጉታቸው እንዴት አድርጌ ለራሴ ላደርገው፣ እንዴት አድርጌ ልብላው። ውሻ በባህሪው እንዳልኳችሁ ትልቅ ሰው፣ ትንሽ ሰው፣ ህፃን፣ የተከበረ፣ እዚህ ደረጃ ያለ አይልም። እንደዚህ አይነት ባህሪ የተላበሱ ሰዎች በባህሪያቸው እንዴት አድርጌ ልብላ ነው እንጂ እከሌ ቸግሮታል ልተውለት ወይንም ደግሞ እከሌ ጥሩ ቦታ ላይ አይደለም ላግዘው የሚል ማንነትን የተላበሱ አይደሉም። እንደዚህ አይነት ባህሪ ካላቸው ሰዎች ምንም ነገር አትጠብቅ። የዛሬው ሀሳቤ ይህንን ይመስላል። በእርግጠኝነት ትልቅ ቁም ነገርን እንዳገኛችሁበት አምናለሁ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት በቅንነት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።